ጤና ይስጥልን፣ እንደምን ዋላችሁ ተመልካቾች። አሁን ደግሞ የተለያዩ የቢዝነስ ዘገባዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ሆናቸው ታየ ነኝ። በሰሜን ኢትዮጵያ ለ2 ዓመታት ዘልቆ የቆየውን ግጭት በሰላማዊ መንገድ ለመፍታት በፌዴራል መንግስትና በህወሓት መካከል ትላንት በደቡብ አፍሪካ ፕሪቶሪያ የሰላም ስምምነት ተፈርሟል። ስምምነቱ በኢትዮጵያ ዘላቂ ሰላምን በማስፈን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ መረጋጋት እንዲሰፍንም ከፍተኛ አስተዋጽኦ እንደሚኖረው ተጠቁሟል። የሰሜኑ ግጭት በምጣኔ ሀብቱ ላይ የፈጠረውን ጫና በማስወገድ በኩልም የሰላም ስምምነቱ የሚኖረው ጠቀሜታ የጎላ ነው። በዚህ ጉዳይ ላይ ተጨማሪ መረጃዎችን እየሰጠን ከእናንተ ጋር ቆይታ እናደርጋለን። የምጣኔ ሀብት ባለሙያው አቶ ዘመዴነህ ንጋቱ እዚህ ስቱዲዮ ጋብዘናቸዋል። እንኳን ደህና መጡ።
አመሰግናለሁ።
ያው በትናንትናው ዕለት እንግዲህ በደቡብ አፍሪካ ፕሪቶሪያ የሰላም ስምምነት ተደርሷል በኢትዮጵያ መንግስትና በህወሓት መካከል። በዋናነት እንግዲህ ይህ የሰላም ስምምነት በአጠቃላይ በምጣኔ ሀብቱ ላይ የሚኖረው ፋይዳ እንደ ምጣኔ ሀብት ባለሙያ እርስዎ እንዴት ይገልጹታል?
Sure፣ እንዳልከው የሰላም ስምምነቱ መፈረሙ ብዙ ትርጉሞች አሉት፣ በኢኮኖሚ፣ በማህበራዊ፣ በሌሎችም። ግን ትኩረታችን ኢኮኖሚ ስለሆነ እሱን ለማስረዳት ልሞክር። የኢትዮጵያ ኢኮኖሚ ባለፉ 2 ዓመታት ከኮቪድንም ጨምሮ የግጭቱንም ጨምሮ actually GDP ው በተለያዩ measurement ኦች በምናይበት ጊዜ አድጓል። ከ4 እስከ 5% አድጓል። So አሁን ይሄ ሰላም መምጣቱ ምን ፋይዳ አለው ወይም ምን impact አለው ለሚለው እንግዲህ ማሳያው መነሻችን ይሄ ከሆነ፣ ጦርነት ባለበት ጊዜ፣ የአሜሪካኖች የአውሮፓ ህብረት ተጽዕኖ ወይም sanction በነበረበት ጊዜ፣ አሁን ደግሞ ባለፈው 8-9 ወራት ደግሞ የዩክሬን ራሽያ ጦርነት ያመጣው የቤንዚን ዋጋ መጨመር፣ inflation ሁሉ ተደምሮ 5% አድገን ሰላም ሲጨመርበት ከፍተኛ እድገት ማምጣት የሚችል ኢኮኖሚ ነው የሚል ድምዳሜ ላይ እንደርሳለን ማለት። እንደውም ዛሬ ሰሞኑን እኛ ስንሰራ የነበረ፣ የእኛም team ሲሰራ የነበረው analysis አለ። ሰላም ቢመጣ የሚል ሞዴል ሰርተን ነበረ፣ የ economic model። እና በእኛ ግምት በሚቀጥለው ዓመት በ2023 በፈረንጆች፣ በ2024 በፈረንጆች ይሄ ኢኮኖሚ የእድገት accelerated የሆነ እድገት ይኖረዋል። ይህን ደግሞ በገንዘብ በአሃዝ ስንተረጉመው ከ10% በላይ ያድጋል። 10% plus GDP የማደግ እድል አለው የሚል ድምደማ ደርሰናል። ይሄ የሚሆነው ለምንድን ነው? እንግዲህ በሚቀጥሉት ጥቂት ወራቶች ውስጥ ብዙ resource የመንግስትም የ private sector ኡም ወደ ኢኮኖሚ ይሄዳል ማለት ነው። ጦርነቱ ላይ ይውል የነበረው አሁን በከፍተኛ ደረጃ በብዙ መቶ ሚሊዮኖች፣ በብዙ ቢሊዮን ዶላሮች የ productive የሆነው ሴክተር ላይ invest ሲደረግ ያልኩ አይነት እድገት ከየት ይመጣል ለሚለው ነው። በግብርና ላይ አሁን ሰሞኑን ብዙ ምሳሌዎች አይተናል። ለምሳሌ mechanized farming፣ በ manufacturing ቀዝቅዞ የነበረው manufacturing አሁን በከፍተኛ ደረጃ accelerate ማድረግ ይችላል። በተለይ export። So እድገቱ የሚመጣው እንግዲህ የ resource ኡ redeployment ወይም አግባብ productive የሆነ ሴክተር ላይ ስለሚገባ ማለት ነው። ሁለተኛ ነገር፣ ባለፉት 2 ዓመታት እንግዲህ ኢትዮጵያ በተለይ በአሜሪካኖች ላይ አሜሪካኖች ጫና ወይም ማዕቀብ ወይም sanction አድርጋብን ነበር። እሱ ሲነሳ አብሮ የሚመጡ ብዙ benefit ኦች አሉ። እነሱም እንደ በየጊዜው አጎዋንም አንዱ ጥሩ ምሳሌ እንደውም አጎዋ ነው።
አጎዋን አብረን ማንሳት እንችላለን።
ለምሳሌ ሰላም እስኪመጣ ድረስ ብለው ከአጎዋ አስወጥተውን ነበረ። አሁን almost በእርግጠኝነት መናገር ይቻላል አጎዋ ውስጥ ኢትዮጵያ መልሳ ትገባለች የሚል ከፍተኛ እምነት አለ። እንደውም ከ2 ሳምንት በፊት የ50 የሚሆኑ የአሜሪካ ኩባንያዎች ዋሽንግተን ስብሰባ አድርገው lobby እናደርጋለን፣ ለፕሬዚደንቱ እናስገባም ብሎ እንደውም lobby ደብዳቤ ማስገብተን ነበረ ሁላችንም ተሰባስበን። እንግዲህ አሁን እነሱም እንደ condition አንዳንዱ yes ብዙ ነገሮች አስተካክላቸዋል፣ ግን ይች ትቀራለች የሚለው አሁን እሷ ጠፍታለች ማለት ነው። ስለዚህ አጎዋን ራሱ ግን ከሱም በላይ ዓለም ባንክ፣ IMF ከ2 ዓመት ተኩል በፊት approve ተደርጎ ተፈቅዶ በቦርድ ደረጃ ያልተለቀቀ ከ4 ቢሊዮን ዶላር የሚሆን አለ። አሜሪካኖች ያዙ ስላሉ ነው። አሁን እሱ ሁሉ ይለቀቃል። ስለዚህ እድገቱንም እንደው accelerate ከሚያደርጉ አንዱ በብዛት ዶላር ይመጣል ሀገራችን ኢትዮጵያ earn ያደረገችው ማለት ነው። ለምሳሌ
ስለዚህ ኢኮኖሚውን ከመደገፍ ባለፈ በተለይ እንደነዚህ አይነት ሲደረጉ የነበሩ ጫናዎችንም የሰላም ስምምነቱ የበለጠ መፍትሄ ያመጣል ብለን መውሰድ እንችላለን። እንደው አያይዘው እንዲመልሱልኝ፣ በሰሜኑ የነበረው ጦርነት በተለይም የውጭ ቀጥታ ኢንቨስትመንት በሀገራት ላይ እንግዲህ አንዱ ተጽዕኖ የሚኖረው የውጭ ቀጥታ ኢንቨስትመንትን በመሳብ በኩል እንደነዚህ አይነት ጦርነቶች በሚከሰቱበት ጊዜ ኢንቨስት የሚያደርጉ አካላት ለመሸሽ ይሞክራሉና እንደው እስካሁን የነበረው ተጽዕኖ እርስዎ እንዴት ይገመግሙታል? አሁንስ ይህ ስምምነት መደረሱ በተለይም የውጭ ቀጥታ ኢንቨስትመንቱን ተመልሶ እንዲያንሰራራ በማድረግ ረገድ?
በጣም ጥሩ ጥያቄ ነው። ምክንያቱም ኢንቨስተሮች የሚመጡት ለረጅም ጊዜ long term ነው እና የመተማመን የ confidence building ያስፈልጋቸዋል። ግን የሚገርም ነገር ይህንንም ብለን አሁን ያልከውን ያነሳው እንዳለ ሆኖ ፍርሃቱ ወይም ቆይ እስቲ wait and see ብለውም ሆኖ አንክታድ አሁን ባለፈው ዓመት ያወጣውን ብታይ 21 FDI አፍሪካ ውስጥ ብታይ ኢትዮጵያ ውስጥ top አምስት ከሚባሉት ውስጥ ነበረች። እርግጥ ኢትዮጵያ ትልቅ ኢኮኖሚ ስለሆነች፣ ትልቅ አገር ስለሆነች ከምናገኘው በላ ይሄ ሰላም መጣ ማለት ራሱ invest ለማድረግ ወስነው የለም እንጠብቅ ለሚሉት ትልቅ ትርጉም አለው። ሰላም ሲመጣ አንደኛው requirement አንድ ሀገር invest ለማድረግ ሰላም አለ ወይ ነው። አሁን ይሄ ትልቅ እኛ ራሳችን ነው ትላንት ማታ ሰላም መጣ ብሎ በእኛ ኩባንያ ደረጃ እንደምታውቀው እዚህ በ manufacturing ውስጥ አለበት already በሚቀጥለው 3-4 ወር ውስጥ፣ ምክንያቱም አንዱ ፋብሪካችን መቀሌ ነው ያለው። 1500 ሰራተኛ ያለው ሰራተኛ በወር 2 ሚሊዮን ዶላር ኤክስፖርት የሚያደርግ ፋብሪካ አሁን 2 ዓመት ቆሞ ነበር። እኛ ራሳችን already ትላንት ማታ በ global ደረጃ discuss እናደርግ ነበር። በሚቀጥሉት ወራቶች ውስጥ እንዴት ነው ፋብሪካችን ስራ የሚጀምረው? ምክንያቱም እንዳለ ነው፣ አልተነካም። ስለዚህ ይህንን አባዛው የሌሎች እዚህም ያሉትም ለምሳሌ አሁን ከአጎዋ ትወጣለች ኢትዮጵያ ተብሎ ብዙ ሐዋሳ ኢንዱስትሪ ፓርክ ሌሎችም ያዝ አድርገው ነበር። እንደውም እንወጣለን እንወጣለን ያሉ እሱ ነው። አሁን ሀሳባቸውን ይቀይራሉ። አሜሪካኖችም አጎዋ ትገባለች። ስለዚህ ከፍተኛ ትርጉም አለው። በተለይ FDI ን በተመለከተ በ global ደረጃ ያለውን sentiment ያለውን outlook ይቀይረዋል። አሁን ስለ fundamentals ማውራት ትጀምራለህ። ፖሊሲዎች ምን ይመስላሉ? Infrastructure አለ ወይ? ሰራተኛ አለ ወይ? ይሄ የ business decision መስራት ትችላለህ ማለት ሰላሙን በቃ ወደኋላ ታስቀምጠዋለህ፣ given ይሆናል ማለት። ስለዚህ ትልቅ ትርጉም አለው ማለት ነው።
ጥሩ። የመጨረሻው ጥያቄያችን በተለይም እንደዚህ አይነት የጦርነቶች በሰላማዊ መንገድ መፈታታቸው በተለይም በኢትዮጵያ ምናስተውለው አለ። በእርግጥ ሲንከባለል የመጣ ቢሆንም አሁን ደግሞ ጦርነቱ የፈጠረው ወይም ደግሞ ያሳደረው ተጽዕኖ አለና አንዱ የዋጋ ንረት ነው። ይህን የዋጋ ንረት በማረጋጋት በኩልስ ይህ ስምምነት የሚኖረው ፋይዳ ምንድን ነው?
Sure፣ ዋጋ ንረት እኔ እናንተ ከዚህ በፊት እንደተናገረው ብዙ fundamental structural የሆኑ challenge ኦች አሉ። እሱ እንዳለ ሆኖ ግን ጦርነቱ እንዳልኩ ለምሳሌ የውጭ ምንዛሬ እጥረት አምጥቷል። ቅድም ቀደም ብዬ እንዳልኩ ግን ቀስ በቀስ እየተቀረፈ ይመጣል። የውጭ ምንዛሬ አንዱን inflation ን ከፍ የሚያደርገው እሱ ነው። እርግጥ imported የሆነ inflation አሁንም ይኖራል። እሱን ግን exacerbate ወይም እንዲባባስ ያደረገው የውጭ ምንዛሬ እጥረት ነው ለምሳሌ። ስለዚህ ያ እየተስተካከለ በሚመጣበት፣ ሰላም መጣ በሚባልበት ጊዜ ዶላሩ FDI ሲመጣ፣ diaspora remittance እየጨመረ ሲሄድ፣ የውጭ የሚመጡ እርዳታዎችና ይሄ ብድሮች አሁን ብዙ ተይዞብን ነበር። እሱ ሁሉ መለቀቅ ሲጀምር የ foreign exchange የውጭ ምንዛሬ ያለው ላይ pressure ኡን ስለሚቀንሰው በዛ በተወሰነ ደረጃም ቢሆን inflation structural የሆነ ችግር አለው። ብዙ ጊዜ ተነጋግረናል። እሱ ለሌላ ጊዜ እነጋግረዋለን። ይሄ ግን solution አንዱ መፍትሄ ከሚሆኑት ነው። ዶላር በብዛት መምጣት ሲጀምር ሀገር የውጭ ምንዛሬ መምጣት ጀምር ይቀርፈዋል የሚል በተወሰነ ደረጃ የሚሆን እምነት አለኝ።
በጣም አመሰግናለሁ አቶ ዘመዴነህ ንጋቱ የምጣኔ ሀብት ባለሙያ እዚህ ስቱዲዮ ተገኝተው ለሰጡ ማብራሪያ።
እኔም አመሰግናለሁ።
መልካም ቀን። ናይጄሪያ የመጀመሪያውን ጥልቅ የባህር ጭነት ወደብ አስመረቀች። የቻይና ሃርቦር ኢንጂነሪንግ ኩባንያ ሊሚትድ በሀገሪቱ የኢኮኖሚ ማዕከል በሆነችው በሌጎስ የሚገኘውን ግዙፍ የባህር ላይ ፕሮጀክት ግንባታ ካጠናቀቀ በኋላ ለመንግስት አስረክቧል። የሌጎስ ግዛት አስተዳዳሪ ባባጄ ሳኖሎ ባደረጉት ንግግር የቻይና መንግስት ለናይጄሪያ መሰረተ ልማት ላደረገው ድጋፍ ምስጋናቸውን ገልጸው የቻይና ኢንተርፕራይዞች የፕሮጀክቱን ግንባታ በብቃትና በተያዘላቸው ጊዜ በማጠናቀቃቸው አመስግነዋል። ፕሮጀክቱ በሚቀጥሉት 2 ወራት ውስጥ ወደ 200 ሺህ ለሚጠጉ ሰዎችም ቀጥተኛና ቀጥተኛ ያልሆነ የስራ ዕድልን ይፈጥራል። በቻይና ኩባንያ የተገነባው የለኪ ጥልቅ የባህር ወደብ በናይጄሪያ ትልቁ የባህር ወደብና በምስራቅ አፍሪካ ካሉትም ግዙፍ ነው ተብሏል። የወደቡ ግንባታ በፈረንጆቹ ሰኔ 2020 የተጀመረ ሲሆን በዓመት 1.2 ሚሊዮን ደረጃቸውን የጠበቁ ኮንቴነሮችን ለማስተናገድ የሚችል ነው። ዘገባው የአፍሪካ ኒውስ ነው።
ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሁናቸው ታየ ነበርኩ። በሰላም ዋሉ።